አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ ምሳሌ የሚሆን ይኑርህ በሚል ርዕስ መጥቻለሁኝ። ሁላችንም እንደምንማርበት ተስፋ አደርጋለሁ። የያዝነውን እውቀት፣ ያለንን ሀብት፣ የተሰጠንን እድሜ ከየት ወደ የት ይዘነው እንደምንሄድ በሚገባ ይገለጽልን ዘንድ መልካምነቱን አርአያ የምናደርገው ሰው ያስፈልገናል። አካላዊ፣ አእምሯዊና መንፈሳዊ ኃይላችን በስርዓት ተዋቅሮ በአንድ ዓላማ በዘላቂነት የተጣጣመ ጥምረት እንዲኖረን ምሳሌ የምናደርገው ሰው እንሻለን። የሰው ልጅ በአንድም ሆነ በሌላ መልኩ የሚያሟላቸው ነገሮች አሉበት። በአቅም መድከም፣ በልማድ እጦትና በእውቀት ማነስ ሳቢያ ውስንነት ይገጥመዋል። ይህን ለመፍታት ብቸኛ አማራጭ በተሰማራበት መስክ ላይ አርአያ የሚያደርጋቸው ሰዎች ማግኘት ነው። ሁላችንም በውስጣችን ቦታ ያላቸውን፣ የምናከብራቸውንና የምናውቃቸውን ሰዎች አርአያ አድርገን የመያዝ ጠንካራ ዝንባሌ አለን። አወቅነውም አላወቅነውም በዚህ ስርዓት ውስጥ እናልፋለን። የእነርሱን አርአያ ተከታዮች ነን። ምሳሌነታቸውም በውስጣችን ሚስጥር ሆኖ የሚቀር አይደለም። ይልቁንም በእንቅስቃሴዎቻችን ላይ ይገለጻል፣ በንግግሮቻችን ውስጥ ይሰማል፣ በአኗኗር ዘይቤያችን ላይ ይታያል፣ በእምነት ስርዓታችን ላይ ይንጸባረቃል። ሁላችንም በተሰማራንበት የህይወት ዘርፍ ምሳሌ የምናደርጋቸውን ሰዎች እንመስላለን። ማንነታችን የወረደ ወይም የላቀ ለማድረግ አርአያ ያደረግናቸው ሰዎች ይወስኑናል። የሚያዘልቅና የሚያሻግር ስኬት ውስጥ እንድንገባ የማድረግ አቅማቸው ከፍተኛ ነው። ባላወቅነው መንገድ ለኪሳራና ለውድቀት የሚዳርጉንም እነርሱ ናቸው። ለዚህም ሲባል ሰዎች ዋጋ ስላወጡለት፣ ስለደገፉት፣ ስለተጋፉለት፣ ስለተሸነፉለትና ስላደነቁት ብቻ አንድ ሰው ወይም አንድ ሁኔታ ምሳሌ አድርጎ መያዝ ትክክለኛ መመዘኛ ሊሆን አይችልም። እውነታና ብዙሃንነት መንገድ የሚተላለፉበት አጋጣሚ በርካታ መሆኑን ታሪክ አስተምሮናል። ይህን ታላቁ ቁርአንም በግልጽ ያረጋግጠዋል። ስለዚህ በወሳኝ ጉዳዮች ላይ አርአያ የምናደርገው ሰው በጥንቃቄ የተመረጠ መሆን አለበት። አንድ ሰው በአንድ መስክ የመጨረሻ ጫፍ ላይ ደርሶ በሌላ መስክ ከታችኛው የመጨረሻ ወለል ላይ የቀረ ሊሆን እንደሚችል መዘንጋት የለብንም። ምክንያቱም ሺህ አይነት እውቀት ባለበት ዓለም ላይ ሆነን ከነዚህ መካከል አንዱን ስላወቀ ብቻ ሁሉን ነው ለማለት የሚያስደፍር ሰው የለም። በሌላ አባባል ሁሉም ሰው በአንድ በኩል ትልቅ፣ በሌላ በኩል ትንሽ የመሆን እድል ይገጥመዋል። ከዚህ ሕግ የሚያመልጥ አንድም ሰው የለም። ይህ ማለት ደግሞ አንድ ሰው በሁሉም ነገር ላይ አርአያ ሊሆን አይችልም። የሆነው ሆኖ አንድ ሰው በዛ ነገር ላይ ብቃት እስካለው ድረስ ልንከተለው እንችላለን። ሆኖም ግን ይህ በቁሳዊ ዓለም ጉዳዮች ላይ ብቻ ይወሰናል። በሚያሻግር ጉዳዮች ላይ ግን ከአላህ ዘንድ ተመርጠው በተላኩ ነቢያት እንጂ ማንም ሰው በራሱ አርአያ የመሆን ብቃት የለውም፣ ሊኖረውም አይችልም። ይህ ማለት በሁሉም የህይወት ጉዳዮች ላይ ምሳሌ መሆን የሚችሉት ከአላህ የተመረጡ ነቢያት ብቻ ናቸው። ይህንን ደግሞ በቀጥታ ታላቁ ቁርአን የመጨረሻውን ነቢይ አስመልክቶ እንዲህ ሲል በግልጽ አስፍሮታል። ለእናንተ አላህና የመጨረሻውን ቀን የሚከጅል ለሆነው ሰው በአላህ መልእክተኛ መልካም መከተል አላችሁ። አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። አንተ በቅርቢቱና በመጨረሻይቱ ዓለም ረዳቴ ነህ፣ ሙስሊም ሆኜ ግደለኝ፣ በመልካሞቹም አስጠጋኝ አለ። በእምነት፣ በስነ ምግባር፣ በቁሳዊ፣ በመንፈሳዊ፣ በዱንያና በአኼራ በሁለቱም የህይወት ገጽታ ላይ ሞዴል መሆን የሚችሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ይህም የሚሆነው ነቢያት በአንድ በኩል የሰው ልጅ የሚያውቁትን እውቀት ከዚያም በላይ ያለፉ በመሆናቸው ሲሆን፣ በሌላ በኩል ደግሞ የሰው ልጆች ሊደርሱበት ሊያገኙት የማይችሉትን የእውቀት አይነት ስላላቸውና እንዲሁም የብቃት ማረጋገጫ የተሰጣቸው ከኃያሉ ፈጣሪ በኩል በመሆኑ ነው። የሰው ልጅ በባህሪው ታላቅን ያከብራል፣ ይወዳል፣ ይከተላል። ሁሉም ሰው አርአያ አድርጎ የሚይዘውን ፈለጉን የሚከተለውን ሰው አስቀድሞ ያከብረዋል፣ ይወደዋል። ከዚህ የተነሳ የአንድ ሰው የመጨረሻ ሁኔታ የሚወደው ሰው ላይ ይወሰናል። ይህ እውነታ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ አረጋግጠውታል። ሰውየው በባልንጀራው ዲን ላይ ነው። ስለሆነም ከእናንተ አንዳችሁ ከማን መወዳጀት እንዳለበት ያስተውል። አንድ ሰው ሰዎችን ይወዳል፣ ግን እነርሱ የደረሱበትን ደረጃ ለመድረስ አይችልም ተብለው ተጠይቀው ሰውየው ከሚወደው ጋር ይሆናል በማለት መልሰዋል። አላህ ሆይ፣ ፍቅርህን አንተ የሚወዱ ሰዎችንም ፍቅር ወደ ፍቅርህ የሚያደርሱኝን በጎ ተግባር እለምንሃለሁ። ማንኛውም ሰው በየደረጃው ምሳሌ የሚሆነው ሰው ያስፈልገዋል። ይህ የሚሆነው የምርጫ ጉዳይ ስለሆነ ብቻ ሳይሆን ግዴታም ስለሆነ ነው። ምክንያቱም አርአያ የምናደርገው ከሌለ አንዲት እርምጃ መራመድ የማንችልበት የህይወት ጉዳይ ይገጥመናል። ሆኖም ግን እንደ ማንኛውም ጉዳይ ምሳሌ አድርገን በምንመርጣቸው ሰዎች ላይ የሌሎችን ተጽዕኖ አሻራውን ያሳርፍብናል። ከዚህም የተነሳ ወደየት ይዘን እንደምንሄድ በትክክል የምናውቀው ሰው እንድንከተል ሁኔታዎች ይጫኑናል። ወንዝ ተከትሎ የሄደ ሰው ባህር ላይ ይደርሳል። ምንጊዜም ቢሆን በራስህ ላይ ትልቅ እምነት ይኑርህ። የዋሆች ያገኙትን ይከተላሉ፣ ተራ ሰዎች ብዙሃን እንደሚሆኑ ይሆናሉ፣ ብልሆች ደግሞ መርጠው ይወስዳሉ። በስተመጨረሻ የማንነታችን ተመን መወሰን የሚችለው ሰው አርአያ አድርገን የተከተልነው መሆኑን አትዘንጋ። አርአያ የሌለው ሰው መንገዱ ይረዝምበታል። አንድ ትልቅ አሊም ሰዎች ወደ አላህ የሚያደርሰው መንገድ የቱ ነው ሲሉ ጠየቋቸው። እሳቸውም ወደ አላህ የሚያደርሰው መንገድ በርካታ ነው፣ ዳሩ ግን የሰለጠነውና ዋስትናም የተሰጠው ትክክለኛው መንገድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱናን መከተል ብቻ ነው። በተግባር፣ በንግግር፣ በሐሳብና በውሳኔ የነብዩን ሱና መከተል ስኬታማ ያደርጋል። ምክንያቱም አላህ በቁርአኑ ብትታዘዙትም ትመራላችሁ፣ በመልእክተኛው ላይ ግልጽ ማድረስ እንጂ ሌላ የለበትም።